ከ shelf ላይ የተሰኘው ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርበው ፕሮግራማችን ተጀምሯል። በዚህ ፕሮግራማችን ላይ የተለያዩ የጥናትና የምርምር ስራዎችን ከተለያዩ ተመራማሪዎች ጋር ይዘን እየቀረብን እንገኛለን። ዛሬ ወደ ጎንደር ዩኒቨርሲቲ ወስዳችኋለሁ። እንግዳችን ፕሮፌሰር ብርሃኑ አንዱዓለም ይባላሉ። Biotechnologist ናቸው። በተለያዩ የምርምር ስራቸው የሚታወቁ ናቸው። ዛሬ በባህላዊ ዘዴ የምናውቀው ጠጅ፣ honey፣ ወይን በማለት ምርምር አድርገው ትልቅ ውጤት የሚያስገኝ የጥናትና ምርምር ሰርተዋል። በሱ ላይ እናወራለን። እንደ መንደርደሪያ የሆነን እስቲ የህይወት ዘመኖት በጥናትና ምርምር ረዘም ያለ ጊዜ ይመስለኛል። እንግዲህ ፕሮፌሰርነት ማዕረግ ድረስ መምጣት ማለት እንግዲህ ምን ያህል ውጣ ውረድ እንዳለው፣ የተለያዩ ሰዎችንም አግዞ ደግሞ ብዙ ምሁራንን የማፍለቅም ሂደት አለው። ምርምሮችን፣ paper ኦችን መጻፍም ብዙ ነገር አለውና እስቲ እንደው እንደ መንደርደሪያ የሆነን ዘንድ የጥናትና የምርምር ህይወቶትን እስቲ በተወሰነው አየት አድርገን።
እሺ፣ በመጀመሪያ ይህን እድል ስለሰጣችሁኝ አመሰግናለሁ። ጥናትና ምርምር ጊዜ የሚወስድና ስራዎችን በትጋት መስራት የሚጠይቅ ስራ ነው። እንደሚታወቀው ብዙ ጊዜ ነው ምርምር ላይ መሳተፍ የጀመሩት። በተለያየ መስኮች ለመስራት ነው የሞከሩት ሰፋ ባለ መልክ። ከዚያም ከዚያም በአብዛኛው ስጀምር በመጀመሪያ ጊዜ medical area ላይ በሆኑ ነገሮች ላይ እንደ አንቲባዮቲክስ እንደዚህ እነዚህ በመሳሰሉ ነገሮች ላይ፣ pathogens ላይ፣ እነሱ ላይ ነበር ምሰራ። በመካከሉ ትንሽ ወደ industrial ኡም እያዘነበልኩ መጣሁና አሁን industrial microbiology ዘርፍ ላይ ነው አሁን እየሰራሁ ያለ በአብዛኛው። በነገራችን ላይ industrial ኡም አለ፣ እዚያ medical ኡ ጋርም የተያያዘ ነው። የ medical የሚያስፈልጉ ነገሮች በ industrial ነው የሚመረቱት እና እነሱ ላይም የተወሰነ የሰራኋቸውና የታተሙ በርከት ያሉ ጽሁፎች አሉ፣ እዚያ ላይ ማየት ይቻላል። እና ሁለቱም መስክ እየሰራሁ ነው። ግን አሁን በአብዛኛው እያዘነበልኩና ትኩረቴን እየሳበው የመጣ traditional ወይም ይሄ ባህላዊ የሆኑ የምግብና የመጠጥ በኢትዮጵያ ውስጥ ያሉ በጣም ግሩም የሚባሉ ነገሮች አሉ። እነሱ እስካሁን በባህላዊ መልክ ነው ያሉት እና ወደ ሳይንሳዊ ወደ ብናመጣቸውና ስናሳድጋቸውና ደረጃውን የጠበቀ ምርት የሚሆንበትን መንገድ ብናይ ጥሩ ነው ወደሚለውን መጥቼ እሱ ላይ በሰፊው እየሰራሁ ነው።
እንደው award የተደረጉት ነገር አለ ከምርምር አንጻርና እርሶም እንደው ይሄ ነገር ከጻፍኳቸው paper ኦች ወይም ደግሞ ጽሁፎች፣ የጥናት ወረቀቶች ውስጥ ይሄ አርክቶኛል የሚሉት አለ? ፕሮፌሰርነት ማዕረግ ድረስ ለመምጣት ሲኬድ ችግር ፈቺ የሆኑ ሀሳቦችን መስጠት አለና ብዬ ነው።
ብዙ ናቸው። ይሄን ይሄን ብሎ አንዱን ከአንዱ መለየት ትንሽ ይከብደኛል። ግን ምንድን ነው የሚስበኝ ሁልጊዜ አገር በቀል የሆኑ እውቀቶች አሉ። ሰፋ ያሉ ህብረተሰቡ ስንገባ የምናያቸው ግን አሰራራቸው ወደ ሳይንሳዊ የሆኑ ናቸው። በደንብ ተደራጅቶ እንደው ሰፋ ብሎ ወደ ውስጥ ገባ ብሎ ባይጠና መጠናት የሚገባው ነው እና እነዚያ ላይ ጆሮዬን ሁልጊዜ ትኩረት እሰጣለሁኝ እና እነዚያ ነገሮች ምንድን ናቸው ብሎ እነዚያን ጠለቅ ብሎ ማየትና ትክክል ነው ትክክል አይደለም ብሎ ማረጋገጡ ላይ በሰፊው እሰራለሁ። አሁን በአብዛኛው እኔ ደስ የሚለኝ ገጠር አካባቢ ብዙ ሰዎች ሲታመሙ ማለት እንደ ሳል፣ ተቅማጥ ወይ ሌላም ሌላም ነገር ሲይዛቸው ብዙ ጊዜ የሚያዙት ነገር አለ። አያ እከሌ እንዲያው ይሄን ብትወስድ እንዲያርገህ እንዲጨምርህ እንዲህ ይባላል። ይሄ ትልቅ የምርምር ሀሳብ ነው። እሱን ተከትለን ስንሰራ እስካሁን ያየሁት እኔ በተለይ ማርና ማር ነክ በሆኑ ነገሮች ላይ በጣም ታምር የሆነ ነገር ነው የማየው። ነጭ ሽንኩርት ላይ፣ ቅመማ ቅመማት ላይ ማየው ነገር በጣም የሚገርም ነው። ከዚያም አንዱ እንዲያው ከሰራኋቸው እንዲያው በጣም ደስ የሚለኝ ስራ ምንድን ነው? በሰሜኑ የኢትዮጵያ ክፍል ውስጥ የሚታወቅ አንድ በ fermentation ሂደት የሚመረት አንድ ብዙ ያልተነገረለት ታምራዊ የሆነ የምግብ አይነት አለ። ይኸው መጣጣ የሚባለው ነው። እሱን ገባ ብዬ ስናየውና ሰርተን ስናየው እውነትም ታምር የሚያሰኝ ነው። ለብዙ ነገሮች መድኃኒት ነው። በአብዛኛው በሰፊው ተሰርቶ ወደ ኢንዱስትሪው ባለመግባቱ እንጂ የኢትዮጵያን ስም ሊያስጠራ የሚችል በጣም ግሩም የሆነ አንቲባዮቲክ ወይም ጸረ pathogen ኦችን ወይም ጀርሞችን ወይም በሽታዎችን ሊያስወግድ የሚችል አቅም እንዳለው አይተናል እና የህብረተሰቡ በዚያ ላይ ማድረግ እውቀት ከፍተኛ መሆኑን ተረድተናል። እዚያ ላይ አሁን
ስለዚህ research ስትሰሩ እናንተም እንግዲህ የተሰራው ህብረተሰቡ የሞከረው ያው ወደ ዘመናዊ የማምጣት ሂደቱ ስለሆነ already ያለን ነገር ነው የምታሳድጉት ማለት ነው። Research የሚለውን ሀሳብ።
አዎ፣ እዚህ ላይ እንግዲህ ከሳይንሱ የተማርነው እውቀት አለ፣ የህብረተሰቡ እውቀት አለ። ያንን ወደ የህብረተሰቡን ወደ ሳይንሳዊ መንገድ አምጥቶ ቋሚ የሆነ ሁልጊዜ ጣዕሙ ምኑም መጠጥም ይሁን ወይም ምግብ ሁልጊዜ ቋሚ የሆነ ጣዕም ያለውና እንትኑ ደረጃውን የጠበቀ ሊሆን የሚችል ነው። እንደሚታወቀው እዚህ ላይ ማወቅ የሚገባን ማንኛውም በየግሮሰሪ የምናገኘው አሁን የምግብ የምን product የምናየው ወይም የምርት በየግሮሰሪው ሲሸጥና ታሽጎ ምናምን ሆኖ የሚመጣ ነው። በአንድ ወቅት ለአንድ የህብረተሰብ ክፍል ባህላዊ ምግብ የነበረ ነው እና ያንን እንደዚያ ሲያሳድጉት እኛ ስለምን የራሳችንን አሳድገን አገሪቱን ማናስተዋወቅም፣ ወደ አገር አቀፍ ሸቀጦች ውስጥ ለምን ያ እንዲገባ እናደርግም? እና ያ ደግሞ ብዙ መልክ አለው ጥቅም። በአንድ በኩል አምራቹ ገበሬው ያን ጥሬ ዕቃ የሚያመርተው ገቢ ያገኛል፣ በሌላ በኩል ስራ ይፈጥራል እና ያለው የኢኮኖሚ ጠቀሜታ ሰፋ ያለ ነው። ስለዚህ ያን ለምን አናሳድግም የሚል ከዚያ ነው እኔ ያን ዋና ለመያዋን በቃ።
ብዙም ሰዎች ምን ላይ ጥናትና ምርምር ሰርቼ graduate ላድርግ ብሎ የሚጨነቅ ሰው እኮ አለ። ስለዚህ እንደዚህ አይነት ጥቆማ ሲሰጠው አሀ እኔ በዚህኛው direction ብሰራ ካደግኩበት አካባቢ አንጻር እንዲህ አይነት ነገር አለ፣ ስለዚህ እሱ ላይ ባደርግ የሚለው ነገር ያ ነገር ተጠራቅሞ አንዲት ሀገርን የመገንባት አቅም አለው።
ይሄ አሁን የነበረ ነው። ከዚህ ቀደም ያለውጥ አለ፣ ግን በውስጡ ምን ይካሄዳል ስትል research እንደገና ከዚያም ደግሞ ያ ምንድነው ግብዓት ያመጣል፣ የበለጠ እንድታሳድገውና ጥራት ያለው እንዲኖረው ያደርጋል። ያን እየተረዳ ስትሄድ እና ልክ በክፍል ወይም ሌላ ቦታ ወይም መጽሐፍ ስናነብ የምናገኘውን እውቀት ወደዚህ አምጥቶ በተግባር ላይ መተግበርና ያንን ሳይንሳዊ መልክ እንዲኖረውና የራሱ የቻለ recipe ወይም standard protocol የምንለው በእንግሊዘኛ የማምረቻ ዘዴ መፍጠር፣ ቋሚ የሆነ ጣዕሙ ሳይቀያየር። Traditional አንዱ ይሄ ባህላዊ ምግቦች አንዱ ምንድን ነው ድክመቱ? በአንድ ወቅት ላይ አንድ ጊዜ የተመረተው በሚቀጥለው ያን ያህል ጣዕም አይሰጥም፣ ይቀያየራል። ለምን ነው የሚቀያየረው? ቋሚ የሆነ consistent አይኖረውም። Industrial product ቋሚ ነው። ለምሳሌ ቢራዎች ብታዩ የአንድ ፋብሪካ ቢራ ሁልጊዜም ቢሆን ያን ጣዕም ይዞ አንዱ ከሌላው ለምሳሌ ፎርሙላው ምኑ ወይም ደግሞ ይሄ ጽሁፉ ምናምን ተለይቶ ቢሰጥህ፣ ባዶውን ቢሰጥህ ተነስቶ አንተ በጣዕሙ አጣጥመህ ታውቀዋለህ። ያ ቋሚ ጣዕም የኖረው ለምንድን እንደሱ ለዚህ ለምን አናመጣውም? የተለያየ ለምሳሌ አሁን ጠላ ብትወስድ እኛ ሀገር አንደኛ የሴትነት መለኪያ ሆኖ ታገኛለህ። የከሌ ጠላ አዎ የእሷ ቆንጆ ነው ይባላል። በሌላ ወቅት እሷም ቢሆንም ደግሞ በአንድ ወቅት የምትጠምቀውን ጠላ በሌላ ጊዜ አትደግመውም። ለምን? ቋሚ ያንን ነገር
ግብአቱ ራሱ matter ያደርገዋል።
አዎ።
ንጽህናው የምናምን
ብዙ ያሰራሩ እና ስለዚህ አይ ራሱን የቻለ ፕሮቶኮል ኑሮት በፕሮቶኮሉ መሰረት ያንን እንደዚያ ብናደርግ ለወደፊቱ ወደ ኢንዱስትሪም ይገባል፣ ቋሚ ይኖራል፣ ስታንዳርድም ይኖረዋል። ከጤና ጋርም ከምን ጋር የተያያዙ ነገሮችን መቆጣጠር ይችላል እና ደረጃውን የጠበቀ ቋሚ ለ commercial product ወይም ደግሞ ለንግዱ የሚያገለግል ከቤት ወይም ይሄ house consumption ከዚያ አልፎ ወደ ህብረተሰቡ ለብዙ የሚዳረስ ምርት ማምረት ይቻላል። በሰፊው ማምረት ይቻላል።
ወደ ዋናው ጉዳያችን ከመግባታችን በፊት እዚህ ጋር አንድ ነገር ላንሳ። እነዚህ የሚደረጉ የጥናትና ምርምር ስራዎች በአብዛኛው በውጭ ሀገር ቋንቋዎች መጻፋቸው አንዳንድ ጊዜ ጥያቄዎች እያስነሱ ነው አሁን። ስለዚህ የሚሰራው የጥናትና ምርምር ስራ ሀገርኛ ከሆነ ሀገርኛው ሰው ደግሞ የሚረዳበት፣ ማንኛውም ሰው ሊረዳ የሚችለው በሀገርኛ ቋንቋ ተተርጉሞ በተወሰነ ሀሳቡ የሚገልጽ ቢሆን የሚል፣ እንደውም ጎንደር ዩኒቨርሲቲ በዚህ ላይ initiative ን የወሰደ ይመስለኛልና እንደዚህ አይነት ጥናቶች በእንግሊዝኛ ሲጠኑ ለሌላው ዓለም ግብዓት ሆን ማለት ነው። ከኛም አልፎ ይዘነው የመጣነውን እውቀት ለሌላ ስንሰጥ በቀላሉ grasp ሊደረግ ይችላል። ስለዚህ በሀገርኛ መጀመሪያ መቅረብ ቢችል ለእናቶችም ግብዓት ነው። ይሄ በፓይለት መልክ ለሚሰሩትም ግብዓት ነው። በ industrial level ም ለሚሰሩት ጥሩ ግብዓትና መናበብ የሚያስችል ነው እና ከዚህ አንጻር ከቋንቋ ሀገራዊ ቋንቋ ከሆነ አንጻር ምን ይላሉ?
በጣም ጥሩ ጥያቄ ነው። እንደ እውነቱ ከሆነ ቋንቋ ራሱ መልእክትን ለማስተላለፍ አንድ የሚያግድ ነገር መሆን የለበትም። እንግሊዘኛ ማንበብና መጻፍ ወይም መስማት የማይችል ሰው የግድ ወደ አማርኛ ተተርጉሞ ቢሰጠው ቀላል ይሆናል። እንግዲህ በእንግሊዘኛ መሆኑ በአብዛኛው ብዙ ወደ እንግዲህ እንግሊዘኛ በሰፊው የሚነገር ቋንቋ ነው፣ ብዙ ተደራሽነት አለው እና ለዚያ ለውጭ ህብረተሰብም እንግዲህ ዓለም በአሁኑ ሰዓት ወደ አንድ መንደር እየመጣ ስለሆነ ለዚያ ሀሳቡን ለማካፈል እውቀቱ ለማካፈል ይጠቅማል። በሌላ መልክ ግን ለህብረተሰቡ ግን ስራ ላይ እንዲውል በአማርኛ መተርጎም አለበት ነው የምለው። በዚያ አምናለሁኝ፣ መሆንም ያለበት ጉዳይ ነው እና ምንድነው ይሄ በቀላሉ አንድን ነገር ለመረዳት ለማሳደግም ያ ብቻ እኮ አይደለም። እኛ ለምሳሌ በአንድ ወቅት የሰራነው የበለጠ ከዚያ አንድ ሰው በአማርኛ ቢያነብና የበለጠ አሻሽሎ ጥሩ ነገር ሊያመርት ይችላል። ብዙ እድል ስላለው ይሄ መለመድም ያለበት ነው። በየቋንቋው እየተተረጎመ ለህብረተሰቡ ተደራሽ ቢሆን ጥሩ ነው እላለሁ። እኔም መሆንም አለበት። ይሄ እኛም ወደፊት መስራት ያለብን የቤት ስራ ነው ይመስለኛል።
የዛሬ እንግዳችን በጎንደር ዩኒቨርሲቲ መምህር ናቸው፣ ፕሮፌሰር ብርሃኑ አንዱዓለም ናቸው። ከእሳቸው ጋር ነው ቆይታ እያደረግን የምንገኘው። የተወሰኑ ሀሳቦች አንስተናል። ዛሬ ወደ ተነሳንበት ርዕሰ ጉዳያችን ስንገባ እሳቸው የሰሩት የምርምር ውጤት እና እኛ ልናተኩርበት የፈለግነው honey wine ወይም ደግሞ ባህላዊ ጠጃችን ላይ የተደረገ የምርምር ውጤት ነው። በሱ ዙሪያ ደግሞ ሀሳባቸውን ይሰጡናል። እንደ መንደርደሪያ ይህንን ጥናት ለምን መስራት አስፈለገ? ወደ ጥናቱ ሲያው ችግር ብልሃትን ይወልዳል ነውና የሚባለው፣ የሆነ ያዩት ክፍተት አለ። ስለዚህ ያንን ክፍተት ለመሙላት ነው በዚህ ላይ መሳተፍ የፈለጉትና ቀደም ሲል የሰጡን ሀሳብ እንዳለ ሆኖ ይህንን የጥናትና ምርምር ለማድረግ ለምን ፈለጉ የሚለው ሀሳብ፣ ምን initiate አደረጉት የሚለው ሀሳብ ላይ መጀመሪያ።
ጥሩ ጥያቄ ነው። ቀደም ብዬ እንዳነሳሁት ዋናው ነገር ምንድን ነው? እኔ ባህላዊ ነገሮችን፣ መጠጦችን በሳይንሳዊ መንገድ ከፍ አድርጎ ማምጣትና ያንን ምርት ማምረት እና ጥራቱን የጠበቀ ማድረግ ነው። እንግዲህ ምንድን ነው ያነሳሳይ ዋናው ነገር? አሁን ለምሳሌ ጠጅ ወይም honey wine ይባላል። መጀመሪያ ቃሉ ምንድን ነው የሚለው ልሂድ። ወይን ያሰኘበት ምንድን ነው? ማንኛውም መጠጥ እነዚህ በእንግሊዘኛው ቋንቋ የአማርኛ ትርጉም የለውም። Simple sugar ከምንላቸው ነገሮች እንደ monosaccharide፣ diose፣ triose form of carbohydrate ምንላቸው ካርቦሃይድሬት ወይም የምግብ አይነቶቹ እንትን አላቸው፣ ደረጃ አላቸው። በጣም ውስብስብ የሆነ ነገር ከሆነ polysaccharide ነው የምንለው። ከዚያ በታች ጥቃቅን ጥቃቅን እየተሰባበረ ሲመጣ simple sugar ይባላል። እና በ simple sugar ቀጥታ ብቅል ሳይጨመርበት ቀጥታ ወደ መጠጥ የሚሄድ ከሆነ ጊዜ በአብዛኛው ወይን ብለን እንጠራዋለን። ለመግባቢያ ያህል ወይን ይባላል። ከዚያ ውጭ ግን ከሆነ ለምሳሌ እንደ disaccharide እንትን polysaccharide የምንለው ወይም እንደ starch ያሉ ነገሮች፣ በጣም ረጅም ሞሌኪውል የካርቦሃይድሬት ያላቸው ነገሮች yeast ኦቹ ወደ ምርት ስለማይቀይሩት ምን ያደርጉታል? የኛ ህብረተሰብ ብቅል ያበቅላሉ። ብቅል ያበቅላሉ። ብቅሉ ምንድን ነው? Enzyme source ነው። ያንን ረጅም የሆነ የተወሰባሰበ የካርቦሃይድሬት ወይም starch የምንለው ነው። በትንሽ በአማርኛ ለመግለጽ አስቸጋሪ ነው፣ በእንግሊዝኛ ቀላል ነው። እሱን የሚሰባብርና ለ yeast ኦቹ በቀላሉ የሚያቀብል እንዛይም ያስፈልጋል። ያ እንዛይም ደግሞ yeast ኦች ስለሌላቸው የእኛ ሴቶች በተፈጥሯቸው ብቅል ያበቅላሉ። ብቅል ሲያበቅሉ ተክሉ ለማደግ እንዛይም ያመርታል። ያ እንዛይም starch ኡ ሙሉ ለሙሉ ከመጨረሱ በፊት ፀሐይ ላይ ይዋጡና ያደርቁታል። ሲያደርቁት ተክሉ ይደርቃል። Starch ኡ እንዳለ ነው፣ እንዛይሙ አለ። ያንን ሲበጠብጡት እንዛይሙ starch ኡን ወደ simple sugar ወደ ምንለው ይቀይረዋል። ከዚህ በኋላ yeast ኦቹ ወደ አልኮል ይቀይሩታል። ስለዚህ እዚህ ላይ ወይን የሚለው ግን ራሱ ጥሬ እቃው simple sugar ስለሆነ ምንም አይነት ብቅል አያስፈልገውም እና ወይን ሲጠመቅ ብቅል አያስፈልገውም። ስለዚህ እሱን ወደ አልኮል የመቀየር ሂደት ነው እና እንደዚህ ያሉ ነገሮች ምን ይባላል? ወይን ይባላል። እና በአብዛኛው የወይን አይነቶች በጥሬ እቃው ይጠራሉ። ለምሳሌ apple wine፣ grape wine። አሁን እኛ ምንለው ወይን ምንለው grape በእንግሊዝኛ የሚባለው ነው። የወይን ወይን በአማርኛ ማለትም አስቸጋሪ ነው። ወደዚያ ይቀየርና የተለያዩ እንትኖች አሉ። Honey wine ም ማር ስለሆነ ጥሬ እቃው honey wine በመባል በዓለም ይታወቃል። ግን የኛ honey wine ከሌላው ይለያል። በሚለይበት ወደ ኋላ ምናልባት እናነሳ ይሆናል። እና ይሄ ነው ዋናው ነገር። ምንድን ነው ይሄ መጠጥ በሀገር ውስጥ ይሄ honey wine ወይም ጠጅ የምንለው መጠጥ በሀገራችን የሚታወቅ ነው። በትላልቅ ቀደም ሲልም በነበሩ በነገስታት በትላልቅ ceremony ዎች ላይ አንዳንድ ጊዜ ለክብርም በሰፊው የሚጣል ነው፣ ጠጅ መጣል ነው የሚባለው። እና ይሄ ሳየው እኔ ጣዕሙ ሁልጊዜ ይለያያል። ለምን አንድ አይነት ቋሚ የሆነ ጥሩ ጣዕም ያለው አይመረትም? ያን ለምን አናመርትም በሚለው ነው የተነሳነ። ከዚያውም ጋር ጎን ለጎን ደግሞ ሳየው ጥሬ እቃው በአገር ደረጃ ከፍተኛ ምርት ነው ያለ። በየቦታው እየባከነ ነው እንጂ ከአፍሪካ አንደኛ ነው ማር በማምረት ኢትዮጵያ፣ በዓለም 10ኛ ናት። ስለዚህ ይሄን ያህል ምርት እየተመረተ ዘመናዊ በሆነ መልክ ባይመረትም ይሄ ምርት በአብዛኛው እንደዚህ ሆኖ የሚባክን አንደኛ ገበሬው ተጠቃሚ አይደለም። ወደ ኢንዱስትሪ እንደዚህ ብናሳድገው ጥሩ ገንዘብ ያገኛል። በሌላ ጊዜ ደግሞ ማሩን የበለጠ እንዲያመርት ያነቃቀዋል፣ ኢኮኖሚውንም ከፍ ያደርገዋል። በሌላ መልክ ደግሞ እንደዚህ ብናሳድገው ይሄንን ወደ ዘመናዊ ወደ ኢንዱስትሪ ብናመጣ ለብዙ ሰዎች ስራ ይከፍታል። ወደ ውጭም ይሁን ኤክስፖርት ብናደርገው ወይም ብንልከው ወደ ውጭ የሀገሪቱ hard currency ገቢ ታገኛለች ከሚል የተነሳ ነው የተነሳንበት ይሄ ነው። እና ዋናው ነገር ግን quality ውን ከመጠበቅ ነው። ቋሚ የሆነ ጣዕም ያለው ምንም ይሁን ምንም ይሁን ምንም ይሁን ሁልጊዜ ቋሚ ያለው ስታንዳርድ የሆነ ምርት ለማምረት እንዲያስችለን ያንን ፕሮቶኮል ማሳደግ ነው። ያንን ዘዴ መፍጠር ነው። የማምረቻ ዘዴው መፍጠርና ወደ ገበያው የሚገባበትን ባጭር ለህብረተሰቡ ማሳየትና እኛ የምንገባበት ከሆነ ገብተን እንድናመርት ለማድረግ ነው።
በጣም ደስ ይላል። ከዚሁ ጋር እናያይዝ። አሁን ወይን ያስተፈስህ ልበ ሰብእ፣ ወይን ልብን በደስታ ይሞላል እንደማለት ማለት ነው። የመጽሐፍ ቅዱሳዊ ቃል ነው። አሁን ወይን ሲባል እንግዲህ የ apple ኡም ወይን የልብ ደስታ ይሞላል ማለት ነው። የወይኑም ወይን የማሩም ወይን የልብ ደስታ ይሞላል ማለት ነው። እሱ እንዳለ ሆኖ እንደው እንደ ሀሳብ እዚህ ጋር በዋነኛነት የኢትዮጵያ ጠጅ ወይም ደግሞ honey wine የሚባለው ልዩ የሚያደርገው ነገር ምንድን ነው? ቀደም ሲል ያወራናቸው ሀሳብ ውስጥ እንግዲህ ወደ ኋላ ስንመለስ አሁን የሚታሸጉ የፈረንጅ አረቄ የሚባሉት ሁሉ የሆነ ጊዜ ባህላዊ መጠጥ የነበሩ ናቸው። ከነዛ ሀሳብ ተነስቶ ነው ሰው ወደ ተሻለ ተመራማሪው ቀይሯቸው ዛሬ በየገበያው በየመንደሩ የምናገኛቸው። እና ለየት የሚያደርገው ጠጃችንን ልዩ የሚያደርገው ነገር ምንድን ነው? እንደው ካጠኑት ጥናት አንጻር ከሌሎቹ።
ጥሩ ጥያቄ ነው። እንዲያውም የምፈልገው ጥያቄ ነው ይሄ። Honey wine በዓለም ደረጃ አለ፣ ብዙ patented የሚሆን አለ፣ ብዙ ይመረታል። ግን የኛ ከነዚያ ሁሉ ይለያል። የሚለይበት መሰረታዊ ነገሮች አሉ። ውሃና ማሩ እንዳለ ሆኖ ግን የኛ ጌሾ እንጨምርበታለን። ጌሾ ግን በሌሎቹ መጠጥ ሲጨመር የምናየው ቢራ ላይ ነው። ቢራ ጌሾ ይባላል እንጂ hop ነው የሚባለው ሌላ ነው። የኛ ጌሾ የሌላ ጉዳይ ነው። የኛ ግን የራሳችን ጌሾ እንጨምራለን። ይሄ አንዱ ልዩ የሚያደርገውና ጣዕሙን የሚያሳምረው ያ ነው። ጌሾ ለምን ያገለግላል ብትለይ በጥናቱም ያየነው ጉዳይ ስለሆነ ጌሾ ብዙ ነገር ጥቅም አለው። ለምሳሌ ጠላ ላይ ጌሾ ሲያደርጉ ገጠር እንዲያው ብንጠይቃቸው በደንብ አድርገን ቀረብ ብለን በደንብ በዚህ ሙያ ያወቁ እናቶቻችንን ስንጠይቅ ለብዙ ቀን የሚቆይ ጠላ ከተፈለገ ጌሾ በርከት ይልና ብቅሉን እንስ ያደርጉታል። ይሄ ለምንድን ነው ብለን ስናጠና ያገኘነው ምንድን ነው? ጌሾ አንደኛ በ chemical analysis ተሰርቷል። ከፍተኛ የሆነ አንቲባዮቲክ አለው። እነዚህ ምግብ ሊያበላሹ የሚችሉ ረቂቅ ህዋሳትን የማጥፋት አቅም አለው። አንዱ ይሄ ትልቁ ጥቅም ነው ይሄ ጌሾ። ሁለተኛ ጌሾ ምንድን ነው እንግዲህ እነሱ የሚያጠፋ ከሆነ shelf life ኡ ወይም ደግሞ ለብዙ ጊዜ ሳይበላሽ እንዲቆይ የማድረግ አቅም አለውና የ4 ወር፣ የ5 ወር፣ የ6 ወር ጠላ ሲጠምቁ ይሄን ነው። አዎ፣ እንደዚህ አድርገው ለብዙ ጊዜ እንዲቆይ የሚያደርገው ጌሾ ነው አንዱ ሚና የሚጫወተው። ሁለተኛው የጌሾ እዚያ ላይ እኛ ምርምር ላይ ያየነው ጥቅም ምንድን ነው? እንግዲህ ጌሾ antioxidant የምንለው ኬሚካሎች አሉ። እነሱ ለጤና በጣም ቆንጆ ናቸው። አንዳንድ ነገሮች ጋር በጣም suppress የማድረግ አንዳንድ በሽታዎችን ጸባይ ስላላቸው በጣም የሚፈለግ ነው። ስናየው antioxidant እንትኑ chemical composition ኑ እዚያ ውስጥ ያለው ጌሾ ውስጥ ከፍተኛ ነው፣ ለጤናም ጠቃሚ ነው። ከዚያ ውጭ ደግሞ ዋናው ጌሾ ግን የሚደረገው ለምንድን ነው? ማር ማር የሚለውን ጣዕም ለማጥፋት መራራ ጣዕም እንዲኖረው ለማድረግ ነው። ቢራ ላይ የሚጨመረው እንደዚህው መራራ ጣዕም እንዲያመጣና የቢራው ጥሩ ጣዕም እና እንዲያደርግ ነው። ከዚያ ውስጥም ደግሞ ከውስጡ ብዙ chemical component ኦች አሉ ጣዕሙን የሚያሳምሩት። አንደኛ alpha acid የምንለው ይሄ soft resin ውስጥ የሚገኝ alpha acid እና beta acid የሚባሉ compound ኦች አሉ። እነሱ ስናየው ጣዕሙ የሚያሳምሩ ናቸው። እነሱንም ለማየት ሞክረናል። ከፍተኛ የሆነ ይዘት ነው ያለው።
ስለዚህ ጌሾ መጠቀሙ እንዲወጡ ያደርጋቸዋል።
ሁለተኛ
እነዛ taste ኡን
Taste ኡን ያሳምረዋል፣ ጣዕሙን ያሳምረዋል። እንትኑ ብቻ አይደለም። እንደገና ደግሞ እነዚህ fatty acids አሉት። እነዚህ volatile fatty acids አሉት፣ ጥሩ aroma ያላቸውና flavor የምንለው በእንግሊዝኛ ቃናና ጣዕሙን የሚያሳምሩ ነገሮች አሉ እና የዚህ ሁሉ ምንድነው ከፍተኛ የሆነ በምናመርትበት ጊዜ ትልቅ አስተዋጽኦ አለው። ይሄ አንዱ ከውጩ ወይም honey wine ከሚባለው ከሌላ ሀገር ከሚመረተው ይሄ የተሻለ ነው የኛው በዚህ መልክ። ያ ብቻም አይደለም፣ ብዙ ጥቅሞች አሉት፣ ብዙ ነገሮች አሉት። ያ ነው። በነገራችን ላይ አንዳንድ በገጠር አካባቢ እንዲህ ሲነገር የምንሰማው ነገር አለ። ጌሾ አልኮል እንደሚሆን፣ አልኮል ምንም አስተዋጽኦ የለውም። እሱ ጣዕሙን ማሳመርና መረር እንዲል፣ ምክንያቱም ማርማር የሚል ነገር አይፈለግም በአብዛኛው ጊዜ እና ጥሩ ጣዕም እንዲኖረው የሚያደርግ እንጂ በአልኮሉ ላይ ወይም አልኮል በማምረት አስተዋጽኦ የሚያደርገው ነገር የለም። ሰውን ብቻውን በጥብጠህ ብትጠጣው አሰክርም፣ ምንም ነገር የሚያመጣው ነገር የለም እና የኛ ጠጅ ወይም የኛ ወይን ከሌላው የሚለየው ጌሾ ይጨመርበታል። እሱ ነው ዋናው ነገር። ሌላው ደግሞ እንትኑ ይለያል። የምናመርትበት ዘዴ የሚጨመር እንትኑ መጠኑ ሁሉ የራሱን የቻለ ለየት ያለ የራሱ ፎርሙላ ያለው ራሱን የቻለ process አለው፣ የራሱ process አለው።
ስለዚህ አሁን የሚጨመሩት ነገሮች ናቸው የኢትዮጵያን ጠጅ ጠጅ የሚያደርጉት እና የጊዜ ቆይታው። ስለዚህ ጠጅ ለመስራት ሶስት ነገሮች ናቸው የሚያስፈልጉን። ምናልባት ውሃ፣ ማርና ጌሾ ነው። ከዛ በኋላ yeast ነው የሚያስፈልገናል እንዴ? ስለዚህ እነዚህ ሁሉ የየራሳቸው ባህሪ አላቸው። ስለዚህ identify ሲያደርጓቸው ምን የተለዩ ነገሮች ተገኙ? ሲመርጧቸውስ የመረጡበት መንገድ ምንድን ነው?
ጌሾን አንዳንድ የኬሚካል ይዘቱን ስናይ እና ለዚህ ግብዓት የሚያገለግል ኬሚካል የትኛው ነው ያለው ብለን ስናይ ገና እርግጥ በጥናት ላይ ነው ያለ፣ በሰፊው እየሄድንበት ነው። በአብዛኛው እኛ ያየነው ውሃ እየጠጣ ከሚያድግ ጌሾ በደረቅ መሬት ላይ ዝም ብሎ የሚበቅል ጌሾ ከፍተኛ የሆነ ንጥረ ነገር አለው። ያ ምናልባት ውሃው ስለሚያንስ የሆነ ውሃ ላይ የሚያድገው ውሃ ስለሚያገኝ ይዘቱ አብዛኛው ውሃ ከፍተኛ ውሃ ይኖረዋል። ያ ግን በጣም ምንድን ነው በእንግሊዝኛ concentrated የሆነ የምንለው አንድ ላይ የተጠራቀመ ከፍተኛ የሆነ ኬሚካል ይዘት አለው። በና ምንድን ነው የሚሉት እነዚያ ይሄ የውሃው ገበሬዎች እኮ ይናገራሉ ራሱ ይሄ አያመረቃም ይላሉ የመስኖውን፣ ይሄኛው ግን ውጭ ላይ ያለው ያመረቃል ይላሉ። ያ ምንድን ነው በውስጡ የያዘውን የኬሚካል ይዘት ጠብቆ concentrated የሆነ ነው ያ ነው እና በቀላሉ ትንሽ ጌሾ ብታደርግበት ያመረቃል እና የዚህ አይነት ልዩነት አይተናል።
እንትኑን ጠብቆ ነው ያደገው።
ግን በሰፊው መጠናት እንዳለበት ነው ያየነው። በተለይ agronomy ው፣ genetics ኡ፣ እንደገና formulation ኑ ጌሾ ቅጠሉ አይደለም ወደ ኢንዱስትሪ ስንመጣ አሁን እንደምናደርገው አይደለም መሆን ያለበት። ልክ pack ሆኖ እንደሌላው hop ከውጭ እንደሚመጣው ለቢራ መሰራት እንዳለበት ነው። እሱን አሁን እያሰብነ እየሰራን ነው። Challenge ኦች አሉ። ለወደፊት ገበያ የሚቀርብበትን ስታንዳርዱን የጠበቀ pasteurized ሆኖ ማይበላሽ በጣሳ ልክ ታሽጎ ለፋብሪካው የሚሸጥበትን እሱን ለወደፊት ለመስራት እቅድ ይዘን proposal ጽፈን እየሰራን ነው ያለ። ምናልባት
እዚሁ ከጌሾ ሳንወጣ አንድ የባህላዊ ሐኪም ምናሉኝ ከቅጠሉ ግንዱ ከግንዱ ስሩ አሉ process። አሁን ከብት እንኳን ሲሰባ መጀመሪያ እዚህ ክንዱ አካባቢ ወደ ታች ስቡ ወደ ታች የመውረድ ባህሪ ያለው እና የተሻለውን ነገር የምናገኘው ከቅጠሉ ይልቅ ግንዱ ላይ ነው፣ ከግንዱ ደግሞ ስናልፍ ስሩ ላይ ነው አሉ እና ይሄ ሂደት አለ። ስለዚህ እዚህ ጋሳ አሁን በፋብሪካ packed አድርገን ጌሾን ብናወጣ የትኛው selective ነው የሚለውን ነገር አወዳድሮ ማየት ቢቻል።
እንግዲህ እንደ እውነቱ ከሆነ ይህን አስበነዋል፣ ግን ለወደፊት በሰፊው የምናጠናው ነው የሚሆነው። ግን እንዲኸው ስናየው አሁን በባህላዊ መንገድ ጠጅ ሲጥሉ ምንድን ነው የሚደረገው? በአብዛኛው አንዳንድ ጊዜ ግንዶቹን ግንዱን ወይም ተከትክቶ ያለ ግንዱን ይጨምሩታል። ከቅጠሉ የበለጠ እሱን ያደርጋሉ እና ቶሎ ያመረቃል ይላሉ። ይዘቱን ጠለቅ ብለን ሁለቱን ማወዳደር አልቻልንም። ምክንያቱም በቂ data ያስፈልገናል ይሄን ይሄ ነው ለማለት፣ ምክንያቱም ሳይንሳዊ ጥናት ስለሆነ። ግን በሌላ መልክ ደግሞ ጌሾን እየተከልህ እንደዚያ ለገበያ ላይ የምታቀርብ ከሆነ ግንዱን ብዙ ጊዜ እየቆረጥ ማቅረቡ ተመራጭነት የለውም። ቅጠሉን አድርጎ ምንድነው እዚያ optimize አድርጎ ያንን ከፍ አድርጎ ያን የሚፈለገውን ingredient በቂ ሊይዝ ማድረግ ይቻላል። Extraction process ኡ የሚለው ያ ነው እና አንዳንድ ጊዜ እዚህ ተክሉንም ሊጎዳ ስለሚችል ግንዱ የሚለው ነገር ይላል። ምናልባት ይሄ በባህላዊ መንገድ ጌሾ ግንዱ ቅጠሉ ምናምን እያሉ ሄዱት። ጌሾ በአፍሪካ ውስጥ እንደሚታወቀው ለብዙ ነገር መድኃኒት ነው። እኛ ለመጠጥ ነው የምንጠቀምበት በአብዛኛው። ሌላ ቦታ የብዙ አይነት መድኃኒቶች ነው፣ የብዙ አይነት አሁን ኢንተርኔት ውስጥ ብትገባ ታገኘዋለህ። ብዙ ግን ደግሞ Ramnus prinoides ነው የሚባለው እና ይሄ የተለያየ ለምሳሌ ፍሬውን የሚጠቀሙ አሉ ለተለያየ helminths፣ እነዚህ parasite ኦችን ብዙም ለተቅማጥም ለብዙ ነገር ለራስ ምታት ሁሉ ይጠቀሙበታልና ብዙ ባህላዊ መድኃኒት የሚያውቁ ሰዎች ለብዙ ስራ አገልግሎት ያውሉታል።
ወደ ማሩ ስንመጣ
ማሩንም ለማየት ሞክረናል። እንግዲህ ከተለያየ ሰፊ ቦታ ወስደን ለማየት ሞከርነ። ለእኛ ለጠጅ የሚሆን ማር የለየናቸው ቦታዎች አሉ። ግን እሱም እንደገና በሰፊው መጠናት ያለበት ነው። እንግዲህ እንደሚታወቀው ጥናት በአንድ ጊዜ የሚያልቅ ሳይሆን ብዙ ዓመት የሚፈጅ ነው። ጎን ለጎን እያሳደግ ነው የምንሄድ ነው። ስናየው ግን ለጊዜው በጣም ከፍተኛ ለማር ሊሆን የሚሆን የሚችል ለጠጅ አገልግሎት ሊውል የሚችል ማር ጥሩ ማር እንዲያው ያገኘንባቸው ቦታዎች አሉ። በተለይ ጎጃም የትም ቦታ ላይ ያለ ማር ለጠጅ የሚሆን ማር ነው ያየነው። ይዘቱ ለዚያ የሚያመች ነው። በተለይ ደግሞ በረሃ አካባቢ በረሃዎች አካባቢ ያለ ለምሳሌ የአርማጭሆ ማር በጣም ልዩ ሆኖ ነው ያገኘነው። እሱ ብቻ አይደለም። የአርማጭሆ ማር ያየነው ምንድነው አንቲባዮቲክ ይዘቱ በጣም ከፍተኛ ነው ከሌሎቹ ስናየው። ለምን እንደሆነ መተንበይ ይቻላል። መሰራት ያለበት ነው። ምናልባት በጣም የተለያየ diversified የሆነ plant ኦች ስላሉ የተለያየ የዚህ አይነት ጥርቅም ከእነሱ የ flora ው ወይም ደግሞ የማሩ source የሚሆነው አበባ ከዚያ የመነጨ ይመስለኛል። ግን መረጋገጥ አለበት። መቼም ይሄ hypothesis ነው ይመስለኛል የምንለው እንጂ እንደ ተመራማሪ ይሄ ነው ይሄ ነው ማለት አይቻልም። ግን በተጨባጭ ያየነው ላቦራቶሪ ገብተን ስንሰራ ብዙ pathogen ኦች በተለይ እንዲያውም drug resistant የሆኑ እነሱን ሁሉ የማጥፋት አቅም ያለው ማር ከነሱ አይተናል። በዚያውም ጎን ለጎን ለምግብነት የሚሆነውም አንዳንድ ማር ለማየት ሞክረናል። ምግብነት ቀለል ያለ እንዲያው ያየነው ማር አለ። ለምሳሌ አሁን ላሊበላ አካባቢ ጥሩ ማር ነው ያየነው። ትግራይ ጋር የተያዘ ነው። የትግራይ ማር ይታወቃል። በዚህ ለምግብ የሚሆን ነው። ጎጃምም ነጩ ማሩ አለ፣ ለምግብ የሚሆን ነው። ደቡብም ጥሩ ጥሩ ማር አለ። አሁን ወደ እስከ ደቡብ በአብዛኛው በተለይ ደቡብ ምዕራብ አካባቢ ያየነው ነገር አለ። በብዛት ጥሩ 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 ነገሮች አሉ በአብዛኛው። ቢሆንም ያም ይሆን ትንሽ እንትኑ ላይ ትንሽ የጣዕም ትንሽ መጠነኛ ለውጥ ያመጣል እንጂ ኢትዮጵያ ውስጥ ያለው ማንኛውም ማር ለጠጅ ይሆናል።
በጣም ደስ ይላል። እንግዳችን ፕሮፌሰር ብርሃኑ ከጎንደር ዩኒቨርሲቲ ናቸው። ከእሳቸው ጋር ነው ቆይታ እያደረግን የምንገኘው። ወደ ተነሳንበት ሀሳብ እንመለስ። ያው እንግዲህ honey wine ወይም ደግሞ ባህላዊ ጠጃችን ላይ ነው ጥናት ያደረጉት። ይሄ ከ laboratory scale ጀምሮ ወደ pilot project ድረስ ደርሷል። ይሄ ፕሮጀክቱም እዛ ማምረትም ተጀምሯል ነው። ያመረቱትን በዩኒቨርሲቲው ቅጥር ግቢ ውስጥ በምርምር ተመርቶ ዛሬ ለተለያዩ ሰዎች ይህንን ወደ high scale ወይም ደግሞ ወደ industrial level ማምጣት ጊዜ የሚወስድ ቢሆንም process መደረጉ የግድ ነውና።
ፕሮጀክትም ራሱ ፈንድ አግኝተን ከመስራቴ በፊት ቀደም ብለን ብዬ ነው የጀመርኩት በዚህ ላይ። እና almost አሁን ሙያ ብለን በደንብ አድርገን መስራት ከጀመርነው ወደ 4 ዓመት እየሆነው ነው። 4 ዓመት አካባቢ እየሆነ ነው። ምንድን ነው የኛ ዓላማ? ፕሮቶኮል ምንለው scientific method develop ማድረግ ነበረብን። እሱን አደረግን እና ምንድን ነው ያደረግነው? መጀመሪያ ልክ እንደ traditional ከአካባቢው traditional እንግዲህ ሲያደርጉ ከአካባቢው የሚገባ yeast ነው ወደ አልኮል የሚቀይረው፣ አራብተው ምናምን አይጨምሩም። እንደገና ደግሞ ጎን ለጎን እኛ ስንሰራ laboratory scale ላይ ምንድን ነው ያየነው? Traditional ጠመቅነ፣ ጎን ለጎን በውስጡ በሁለቱ መካከል ምን ልዩነት አለውን ብለን ስናይ ትልቅ ልዩነት ነው ያየነ። Traditional ስናየው በመጀመሪያ ገና በመጀመሪያ ቀን በሁለት በሁለት ቀን sample እየወሰድን ነው ያየነው። በመጀመሪያው ቀኖች ላይ በአብዛኛው የሌሉ microorganisms የሉም፣ በአብዛኛው ይኖራል። ኋላ እየቆየ ቆየ ግን እየጨመረ ሲሄድ እየቀነሰ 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 ይሄድና መጨረሻ ላይ የሚቀሩ organism ኦችን አየነ። ለምሳሌ አስፈላጊም አላስፈላጊም ሊሆኑ ይችላሉ የሚቋቋሙ። ለምሳሌ አሁን lactic acid ያው pH ኡን ወይም pH የምንለውን acidity ውን ከፍ የሚያደርጉ ናቸው። እነሱ በተወሰነ ይጨምራሉ፣ አይጠፉም እስከ ተወሰነ ጊዜ። Yeast ግን እስከ መጨረሻው እየጨመረ እየበዛ እየበዛ ሄድና ሌሎችን ነገር እያጠፉ የመሄድ ሁኔታ አለ። ምናልባት ጌሾውም ሲጨመር extract ስለሚሆን በቆየ ቁጥር extract ስለሚያደርግ ብዙ እነዚህ ምግብ ሊያበላሹ የሚችሉ organism ኦችን ይቀንሳቸዋል። እና microbial profile የምንለው እየቀነሰ ነው የሚሄድ። Fermentation ጊዜው በጨመረ ቁጥር እነሱ ነገሮች እየጠፉ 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 ይመጣሉ። እዚህ ላይ ግን እኛ pasteurized እንትን sterilized አድርገን ነው ያስገባነው ሚዲያውን። ምንም organism የለውም። Deliberately ሆን ብለን የጨመርነው yeast ኡን ነው። Isolate አድርገን characterize አድርገን አባዝተን yeast ኡን ወይም እርሾ ልበለው ለብዙ ሰው ግልጽ እንዲሆን እርሾውን ነው የጨመርነው። ግን ያ እርሾ ምንም አይነት ሌላ organism የለውም። ከመጀመሪያው እስከ መጨረሻው ድረስ እሱ ነው የሚሄደው። የሁለቱ ለማወዳደር አየነው እና ስናየው አንደኛ ብዙ እዚያ ውስጥ ብዙ organism ኦች አገኘነ። አንደኛው ትልቁ organism ለመጠጥ ጠላም የሆነ ጠጅ ላይ ጸር የሆነው ምንድን ነው? Acetic acid bacteria ይባላሉ። እነሱ ባክቴሪያዎች ወደ መጨረሻው አካባቢ እንደገና ጨመሩ tradition ኑ ላይ። ያ ማለት ምንድን ነው? ጠጅ ብዙ ጊዜ ሲቆይ ተሎ የሚቆመጭረው ወይም አንዳንድ ጊዜ በደንብ ሳይሸፍኑ ኦክሲጅን የሚገባው ከሆነ፣ የአየር circulate የሚያደርግ ከሆነ ተሎ የሚያበላሹት እነሱ ናቸው። ምክንያቱም ኦክሲጅን ባለበት ጥሬ ዕቃቸው የነሱ አልኮል ነው፣ ኢታኖል ነው። ኢታኖሉን ወደ acetic acid ስለሚቀይሩት ቆመጨጨ ወይም ሆመጠጠ ይባላል። እነሱን አየነ። ስለዚህ ምንድን ነው ከዚህ ከሁለቱ የተረዳነው ምን ነገር ነው? በቃ acetic acid እንዳይገባ አድርጎ aseptically yeast ኦችን ብቻ አስገብቶ ብናመርት ቋሚ የሆነ ጣዕሙ ምኑ ምኑም ሳይለይ ሁልጊዜ ከ batch batch በዚህ ወር ያመረትነው ከሚቀጥለው ከሚቀጥለው የምናመርተው ሳይለይ አንድ አይነት ወጥ ይሰጣል ብለን የተነሳ ነው። እንዳልነውም ይሄ hypothesis ተግባራዊ ሆኖ ስናየው አሁን ቆንጆ ነገር ነው። የኛ ምንም አንደኛ free circulation of air የለም። በነገራችን ላይ እንደ ህብረተሰቦችን ልናመሰግነው የሚገባ የእኛን እናቶች ምን እንደሚያደርጉት ገጠር ገና ወዲያው እንደ ጣሉ ይሸፍኑታል። ለምንድን ነው ተሎ ሸፍኞ ይመረጋል? ለምንድን ነው የሚሸፍኑት? ኦክሲጅን እንዳይገባ ነው። ኦክሲጅን ተገባ aerobic ናቸው እነዚህ፣ ወይም ኦክሲጅን የሚያስፈልጋቸው፣ ኦክሲጅን ያስፈልጋቸዋል እነዚያ ባክቴሪያዎች የሚያበላሹት acetic acid። ኦክሲጅን ከሌለ በምንም አይነት አይራቡም እነሱ። ስለዚህ እነሱ እንዳይራቡ እነሱ ለ suppress ለማድረግ ነው። ሌላው ደግሞ እጃቸውን ታጥበው ምን ብለው ነው አሁን ሲያገቡ ተሎ ደግሞ ይሸፍኑታል ድፍድፋውን ጠላ ላይ። ያ ምንድን ነው የእነሱ ጥንቃቄ? ዋናው ዓላማ ምንድን ነው? የ acetic acid ባክቴሪያ ነው። ስለዚህ እኛ እንደነዚያ ያሉ ጥራቱን ዝቅ የሚያደርጉትን እነሱን በቃ ምን መቆጣጠር የሚያስችል ዘዴ ነው የፈጠርነው። አሁን የኛ ምንም ችግር የለውም። ከመጀመሪያው እስከ መጨረሻው አንድ አይነት organism ኦች ናቸው አራብተን ያስጀመርናቸው እንደዚያ ነው። ሌላው ደግሞ yeast ሲባል yeast አጠቃላይ እንዲያው በአንድ species ውስጥ ያለ ይሁን እንጂ በውስጡ ልዩነት አለ። Strains ነው የምንላቸው። የተለያየ strain isolate አደረግን። 40 strain ነው isolate ያደረግነው። ወደ 40 የሚጠጋ ለ40 company ይሆናል ማለት ነው። እያንዳንዱ ለአንዳንድ company የሚሆን ነው እና እነዚያ የራሳቸው የሆነ ጣዕም፣ የራሳቸው የሆነ taste የራሳቸው አላቸው። ለምሳሌ ኢትዮጵያ ውስጥ የተለያየ ቢራ አለ። የተለያየ አሁን ዳሽንን ከዋልያ ትለየዋለህ፣ በደሌን ከሌላው ትለየዋለህ። የምትለየው በአብዛኛው ጥሬ ዕቃው ተመሳሳይ ነው። በአብዛኛው የሚለየው ትንሽ ነው። ግን ዋና መሰረታዊ ነገር ምንድነው ሚና የሚጫወተው የሚጠቀሙበት yeast strain ነው። ልክ እንደዚያ አዎ፣ ትልቁ ነገር እነሱ እዚያ ላይ ነው ያለው።
እነሱ ኬሚስትሪ ነው ማለት። ሚስጥሩም እኮ እዛ ጋር ነው።
እና እኛ ከ40ዎቹ ውስጥ አሁን ሰባት በጣም አቅም ያላቸው፣ ከፍተኛ አልኮል ማምረት የሚችሉ፣ ጣዕማቸው ጥሩ የሆነ ሰባት መረጥነ። ከሰባቱ መጨረሻ ላይ ሶስቱን እየሰራን ነው ያለ ነው እና እዚያ ላቦራቶሪ ላይ ያየኸው ከሶስት yeast ኦች ያመረትነው ነው እና እሱን አሁን ለወደፊት በሰፊው ህብረተሰቡ ጣዕሙን እያየ እንዲተቸውና የትኛውን ነው ይስማማ data ለመሰብሰብ ያመቸናል። ወደፊት በ pilot study ያመረትነ ነው። ወደ 6000 ሊትር የሚሆን አካባቢ አምርተናል። አሁንም እየተመረተ ያለ አለ። ለወደፊት በሰፊው ወደ ገበያው እየገባን እና ቀማሾችንም እነዚህ professional የሆኑ ቀማሾችን ወይን የሚያውቁ ሰዎችንም እያቀመስን comment ኡን እየተቀበልን የበለጠ እያሻሻልን እያሻሻልን ወደ መጨረሻ ወደ ትልቁ company የሚሄድበትን እናመቻቻለን ማለት ነው። Almost አሁን pilot study ላይ ተራርተናል። ምክንያቱም በጥናት በ industrial biotechnology እንትን መሰረት አንድ ጥናት በሶስት ማለፍ አለበት። Lab scale አለው፣ ላብራቶሪ የሚሰራ ግብአቶች የሚፈለጉት data ሁሉ information ኖች የሚገኙበት ነው ያ። ከዚያ ቀጥሎ በ commercial እና በ lab scale መካከል ያለ pilot study የምንለው ነገር አለ። አሁን pilot study ላይ ነው ያለ ነው። ወደ ኢንዱስትሪው ለመግባት almost በቃ pilot study ውም almost እያለቀ ነው።